የዘውትር አክብሮታዊ ሰላምታችን በያላችሁበት ድረስ ወደ ሸገር ታይምስ ቤተሰቦች እንደምናላችሁ። የሰዓቱ ዜናችን ነው ተጀመረ። እንደተለመደው ወቅታዊ ጉዳዮችን አስቀድመን እናስታውቃችሁ። የ129ኛውን የአድዋ ድል በዓል ምክንያት በማድረግ ጠቅላይ ሚኒስትር አብይ አህመድና ምክትላቸው ተመስገን ጥሩነህ መልእክት አስተላልፈዋል። የኢትዮጵያ ሁለቱ ቁንጮ መሪዎች በዚህ መልእክታቸው ያስተላለፉትን ቁም ነገር በወፍ በረር እንቃኛለን። ጠቅላይ ሚኒስትር አብይ አህመድ ጠላቶቻችን አሁንም እንዳጠመዱብን እናውቃለን ብለዋል። አቶ ተመስገን ጥሩነህ ከተገደድን የጣይቱ መንገድ ለመከተል ለመዋጋት እንገደዳለን ባይ ናቸው። ዝርዝሩን በዜናችን ትሰማላችሁ። የሶማሊያ መንግስት በ Indian Ocean ለኢትዮጵያ እያዘጋጀን የተባለውን አዲስ ወደብ በተመለከተም የተሰሙ መረጃዎች የዜናችን ትኩረት ናቸው። የቀድሞ የኢትዮጵያ መከላከያ ሚኒስትር የኤርትራው ፕሬዝደንት ኢሳያስ አፈወርቂ ከህወሓት ሰዎች ጋር እያደረጉት ያለውን ሰሞንኛ ግንኙነት በግልጽ እናውቃለን ሲሉ ይፋ አድርገዋል። ሌላኛው ትኩረታችን ነው። ከዚህ ባለፈ በአስመራ ደንደን ቤተ መንግስት የተገኙት የግብጽ የውጭ ጉዳይ ሚኒስትር ባድር አብደላቲና የኤርትራው ፕሬዝደንት ኢሳያስ አፈወርቂ በምን ጉዳዮች ላይ መከሩ? ከዚህ ባለፈም የአፍሪካ ህብረት ኮሚሽን ከፍተኛ ባለስልጣናትም አስመራ ነበሩ። በዜናችን የሚዳሰሱ ተጨማሪ ጉዳዮች ናቸው። እንደተለመደው እያደመጣችሁን አብራችሁን ቆዩ። የቻናላችን የዘውትር አክብሮት ግብዣ ነው። ወደ ቀዳሚ ጉዳያችን እናምራችሁ። ጠቅላይ ሚኒስትር አብይ አህመድ የአድዋ ጦርነት ለሰላምና ለጦርነት በሚዋጉ ኃይሎች መካከል የተደረገ ጦርነት ነው ሲሉ በይነውታል። ጠቅላይ ሚኒስትሩ በዓሉን አስታከው ባስተላለፉት ቁም ነገር ጠላቶቻችን አሁንም እንዳላረፉ እናውቃለን ሲሉም በመልእክታቸው ይፋ አድርገዋል። ጠቅላይ ሚኒስትሩ ያሉት 129ኛውን የአድዋ ድል በዓል ምክንያት አድርገው ባስተላለፉት መልእክት ነው። በዚህ መልእክታቸው የአሸናፊነታችን አንዱ ምስጢር በአድዋ ጦርነት የተዋጋነው ለሰላም ስንል በመሆኑ ነው ብለዋል። በማከልም ከጦርነቱ በኋላ ወደ በቀልና ጥላቻ እንዳናመራ ያደረገንም ይኸው ምስጢር ነው ይላሉ። ለሰላም ስንል እንጂ ለጦርነት ስንል አልተዋጋንምና ባይ ናቸው። የአድዋ ድል ለሰው ልጅ ሉዓላዊ እሴቶች ያለንን ዋጋ አሳይተንበታል። በምርኮኛ አያያዛችን ከተዋጉን ጋር መልሰን ለሰላም ውይይት በመቀመጣችን ለዘላቂ ሰላም በመስራታችን ልዩ ያደርገናል ባይ ናቸው። መልእክታቸው ሲቀጥል እናቶቻችንና አባቶቻችን በድል አድራጊነታቸው ብቻ ሳይሆን ለሰው ልጅ እሴቶች በከፈሉት ዋጋ ጭምር እናመሰግናቸዋለን። የተዋጉት ለሰላም ሲሉ ነው። የተዋጉት ሰላምና ሰላማዊ መንገድን እምቢ ካለ ኃይል ጋር ነው ብለዋል። የአድዋ ዘማቾች ልጆችንን ለሰላም ቅድሚያ እንሰጣለን። ዛሬም ጠላቶቻችንን ከተሳሳተ ስሌት እንዳልወጡ ግን እናውቃለን ይላሉ ጠቅላይ ሚኒስትሩ። ነገር ግን በሰላማዊ መንገድ የሚመጡትን መቀበል ከአድዋ ዘማቾች ተምረናል። በሰላም የማይመጡትንም መቅጣት ከአድዋ ዘማቾች አይተናል ባይ ናቸው። ጠቅላይ ሚኒስትሩ እኛም እንደ ቀደምቶቻችን የሰላሙን መንገድ እንመርጣለን። ነገር ግን እንደ ቀደምቶቻችን ሁሉ ለሁለቱም ማለትም ለሰላምና ለጦርነት ምንጊዜም ዝግጁዎች ነን፣ የአድዋ ዘማች ልጆች ነንና በማለት ነው የጻፉት። ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ በበኩላቸው ከተገደደን ልክ እንደ እቴጌ ጣይቱ ያለ አማራጭ መንገድን ለመከተል እንገደዳለን ሲሉም ጽፈዋል። አቶ ተመስገን መልእክታቸውን የጀመሩት አድዋ ውስጡንም ሆነ ውጭንም የቆረጠ ስለት ነው በማለት ነው። በአድዋ ዘመቻ ኢትዮጵያን ከውጭም ከውስጥም ተቀናጅተው የማዳከም ዘመቻ ነበር ያሉት አቶ ተመስገን የውጭ ኢትዮጵያን መኖር የማይፈልግ ጠላት ነው፣ የውስጡ ደግሞ ለውጭ ጠላት የሚላላክ ባንዳ ነው። የውጭ ኢትዮጵያ ስም የሚለወጥበት አጋጣሚ እንቅልፍ የሚነሳው ጠላት ነው ብለዋል። አድዋ ባለ ሁለት ስለት ነው ያሉት አቶ ተመስገን የውጭንም የውስጥንም ቆርጧል። ኢትዮጵያን ሲነሱ የውጭ ባዳ የውስጥ ባንዳ እንደማያግዳቸውም አሳይቷል ባይ ናቸው። የአድዋ ዘማች ልጆች ዛሬም አለን ያሉት ተመስገን እንታገሳለን፣ እንለምናለን፣ ንቀን እናልፋለን። በመጨረሻ ግን በሁለት በኩል ለመቁረጥ እንነሳለን ባይ ናቸው። እንትና ከንቱን የማደማቸው አይገርመንም ያሉት አቶ ተመስገን እኛ የአድዋ ዘማች ልጆች ነን፣ የእቴጌ ጣይቱ ቃል ቃላችን ነው ብለዋል። እኔ ሴት ነኝ፣ ጦርነት አልወድም። ነገር ግን ሀገሬ እንደዚህ ያለ ክብር የሚነካ ዘለፋ ከምትሸከም ጦርነት እንመርጣለሁ። ሂድ፣ መንገዱን ጨርቅ ያደርግልህ። እግሩን ለጠጠር ደረቱን ለጦር ሰጥቶ ደሙን ለሀገሩ ፍቅር አፍስሶ እሱ ወድቆ ሀገሩን የሚያቆም እዚያ ያለ እንዳይመስልህ። ሂድ፣ የኢትዮጵያን ሰው ባታውቀው ነው። ለሀገሩ መሞት ማለት ለሀበሻ ጌጡ ነው። ሂድ፣ ባሻ ጊዜ ተመለስ፣ ተሰናድተን እንጠብቃለን። ያንተን ወንድነትና የጣይቱን ሴትነት ያን ጊዜ እናያለን። ሂድ፣ መንገዱን ጨርቅ ያደርግልህ ነበር ያሉት ሲሉ አቶ ተመስገን ጥሩነህ የእቴጌ ጣይቱን ክፍለ ዘመን ያለፈው ታሪካዊ ንግግር አጣቅሰዋል። ሲቀጥሉም ይህ የእቴጌቱ ንግግር ከበርካታ ትዕግስት በኋላ የመጣ ቁጣ ነው ይላሉ። ዛሬም ጦርነት አንፈልግም የሚሉት ተመስገን ጥሩነህ በቂ የጦርነት ታሪክ አለን፣ የሚጎድለን የብልጽግና ታሪክን ይላሉ። ምክትል ጠቅላይ ሚኒስትሩ ስለዚህ ሺህ የሰላም መንገዶች እንሞክራለን፣ እምቢ ከተባለን ግን ምን እናደርጋለን? እያዘንን ቢሆን የእቴጌ ጣይቱን መንገድ ለመምረጥ እንገደዳለን ባይ ናቸው። የሰዓቱ ዜናችን እንደቀጠለ ነው። ሶማሊያ በህንድ ውቅያኖስ ዳርቻ ለኢትዮጵያ የወደብ መዳረሻ ለመስጠት እያጤነች ስለመሆኑ ተሰምተዋል። ሀገሪቷ በህንድ ውቅያኖስ ዳርቻ ለጎረቤቷ ኢትዮጵያ የወደብ መዳረሻ ለመስጠት ከኢትዮጵያ ጋር እየተነጋገረች ስለመሆኗ የሀገሪቱ የውጭ ጉዳይ ሚኒስትር ዴኤታ የሆኑት አሊ መሐመድ ኦማር መናገራቸው ተሰምተዋል። ሁለቱ ሀገራት በጉዳዩ ዙሪያ እየመከሩ ስለመሆናቸው የጠቆሙት ሚኒስትር ዴኤታው እስከ መጪው ሰኔ ወር የስምምነቱን ማዕቀፍ ለማጠናቀቅ እየተነጋገሩ ነው ማለታቸውን ከብሉምበርግ የተገኘ መረጃ ያመለክታል። ማዕቀፉ ምን አይነት ወደብ እንደሚሰጥ ውሳኔ ይሰጣል። በትክክል የትኛው የህንድ ውቅያኖስ ዳርቻ እንደሚሻልም ምክረ ሀሳብ ያቀርባል። እንደዚሁም ለወደቡ ግንባታ በጥቅሉ ስለሚያስፈልገው የገንዘብ ወጪ የውሳኔ ሀሳብ ያቀርባል ሲሉ ሚኒስትር ዴኤታው አመላክተዋል። በጉዳዩ ዙሪያ አስተያየት እንዲሰጡ የጠቅላይ ሚኒስትር ጽህፈት ቤት ሴክሬታሪ ቢለኔ ስዩም እንደዚሁም የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ነቢያት ጌታቸው የተጠየቁ ቢሆንም መልሳቸውን ለማግኘት የተደረገው ሙከራ አለመሳካቱን ብሉምበርግ በዘገባው አስታውቋል። ጠቅላይ ሚኒስትር አብይ አህመድ ከቀናት በፊት ለይፋ የስራ ጉብኝት ወደ ሞቃዲሾ ማቅናታቸው ይታወቃል። የካቲት 20 ቀን 2017 ወደ ሶማሊያ ያመሩት ጠቅላይ ሚኒስትር አብይ በሞቃዲሾ ቆይታቸው ከፕሬዝደንቱ ሐሰን ሼክ መሐመድ ጋር የጸጥታ ትብብርን በማጠናከር፣ የንግድ አጋርነትን በማጠናከርና ዲፕሎማሲያዊ ግንኙነቶችን በማጎልበት ላይ ትኩረት ያደረገ ውይይት ማድረጋቸውን ከሰሞኑ ባጋራናቸው ዘገባዎች መዘገባችን ይታወሳል። የአንካራውን ስምምነት ተከትሎ የሶማሊያ ፕሬዝዳንት ሐሰን ሼክ መሐመድ በቅርቡ ወደ ኢትዮጵያ የመጡ ሲሆን በወቅቱ ከጠቅላይ ሚኒስትር አብይ ጋር ውይይት በማድረግ ዲፕሎማሲያዊ ግንኙነታቸውን ለመመለስ መስማማታቸውም ይታወሳል። የቀድሞው የኢትዮጵያ መከላከያ ሚኒስትር በዚህ ሰዓት ደግሞ የመስኖና ቆላማ አካባቢዎች ሚኒስትር የሆኑት ዶክተር አብርሃም በላይ የፌዴራል መንግስት ሁሉንም ያውቃል ሲሉ በኤርትራ ፕሬዝዳንት ኢሳያስ አፈወርቂና በተከፈለው ማለትም በዶክተር ደብረጽዮን ገብረ ሚካኤል በሚመራው የህወሓት ቡድን መካከል የሚደረጉ ውይይቶችን እናውቃለን ብለዋል። የብልጽግና ፓርቲ ስራ አስፈጻሚ አባልና የመስኖና ቆላማ አካባቢ ሚኒስትሩ ዶክተር አብርሃም በላይ ለብሔራዊ ቴሌቪዥን ጣቢያ በሰጡት ቃለ ምልልስ ነው በትግራይ ክልል በኩል ከኤርትራ መንግስት ጋር ስለሚደረጉ ግንኙነቶችም ሆነ እንቅስቃሴዎች በቂ መረጃ አለን፣ የሚያሰጋ ተደርጎ የሚታይ አይደለም ሲሉ የገለጹት። ሚኒስትሩ በዚህ በትግርኛ ቋንቋ ባደረጉት ቃለ ምልልሳቸው ትግራይ ውስጥ ያሉ እንቅስቃሴዎች ምንድን ናቸው? ፍላጎቱ ምንድን ነው? በምን መልኩ ይገኛሉ? እነማንስ ናቸው ከኤርትራ መንግስት ጋር እየተገናኙ ያሉት የሚለውን ጉዳይ የፌዴራል መንግስቱ ያውቀዋል ሲሉም ተደምጠዋል። እንደ ፌዴራል የሚደረጉ ግንኙነቶችም ሆነ እንቅስቃሴዎች ለፌዴራል መንግስት የሚያሰጋ ተደርጎ የሚታይ አይደለም ሲሉ መግለጻቸውን በትግርኛ ቋንቋ የሰጡትን ቃለ ምልልስ አያይዘው አዲስ ስታንዳርድ ዘግበዋል። የግብጽ ውጭ ጉዳይ ሚኒስትር አስመራ ናቸው። በውጭ ጉዳይ ሚኒስትር ዶክተር በድር አብድላት የተመራው የግብጽ ልዑካን ቡድን ከኢሳያስ አፈወርቂ ጋር ተገናኝቶ ተወያይተዋል። እንደ ኤርትራ ማስታወቂያ ሚኒስትሩ የማነ ገብረ መስቀል ከሆነ የሁለትዮሽ ምክክር መድረኮች ወሳኝ አካል የሆነው ይህ የግብጽ ልዑክ ጉብኝት ፕሬዚደንት ኢሳያስ አፈወርቂ በተገኙበት ማምሻውን በኤርትራ ደንደን ቤተ መንግስት ተካሂደዋል። አቶ የማነ መጠነ ሰፊ ያሉት ይህ ውይይት በሁለቱ ሀገራት እንደዚሁም በአህጉራዊ የአፍሪካ ቀንድና ቀይ ባህር የጋራ ጠቀሜታ ባላቸው ጉዳዮች ላይ ያተኮረ ነው። በጥልቀት ተመክሮባቸዋል ከተባሉት ነጥቦች መካከልም በሱዳን ውስጥ እየተካሄደ የሚገኘው ግጭት አፋጣኝና ሰላማዊ መፍትሄ ለማግኘት የሚደረገውን ጥረት፣ በሶማሊያ ሀገር ግንባታ ላይ እየተደረጉ ያሉ ጥረቶች፣ እንደዚሁም በአፍሪካ ቀንድና በቀይ ባህር አካባቢዎች የሰላምና የደህንነት ፈተናዎችም ይገኙበታል ተብለዋል። የውጭ ጉዳይ ሚኒስትር ዶክተር ባድር አብደላቲ ለኤርትራ ዜና አገልግሎት በሰጡት አጭር መግለጫ እንደገለጹት ከሆነ በየወቅቱ የሚደረጉ ምክክሮች በቀጠና የጸጥታና መረጋጋት ጉዳዮች ላይ የጋራ አቋሞችን ለመፍጠር ያለመ ነው። ነገር ግን ይህ የግብጽ ውጭ ጉዳይ ሚኒስትር ወደ አስመራ ማምራት ከሰሞኑ የኢትዮጵያ ጠቅላይ ሚኒስትር በሶማሊያ ያደረጉትን ጉብኝትና ከሞቃዲሾ መንግስት ጋር የተደረጉ ስምምነቶችን ተከትሎ የመጣ ስለመሆኑ ለማወቅ ተችሏል። በተጨማሪም ፕሬዚደንት ኢሳያስ አፈወርቂ ከአፍሪካ ህብረት የፖለቲካ የሰላምና የደህንነት ኮሚሽን ጋር ተወያይተዋል። ፕሬዚደንቱ ከኮሚሽነር ባንኮሌ አዶዬ ጋር አህጉሪቱ በገጠሟት ፈተናዎች በተለይም በአፍሪካ ቀንድ ዙሪያ ባሉት ወቅታዊ ሁኔታዎች ዙሪያ ያተኮረ ውይይት ማድረጋቸውን የኤርትራ ማስታወቂያ ሚኒስትር የማነ ገብረ መስቀል አክለዋል። በውይይቱ ፕሬዚደንት ኢሳያስ አፈወርቂ ምዕራባውያን አፍሪካን የእርስ በርስ ጦርነቶች ማዕከል አድርገው የሚገልጹት በጦርነቶቹ መሀል ጣልቃ ለመግባት ነው ማለታቸውን ያስታወቁት የማነ ይህን ድርጊት አሳፋሪ በማለት መግለጻቸውን አስረድተዋል። እንዳለመታደል ሆኖ የአፍሪካ ህብረት እነዚህ አሰራሮችን ለማስተካከል እርምጃዎችን መውሰድ አልቻለም ሲሉ የተቹት ኢሳያስ የአፍሪካ ህብረት ጦርነቶችንና ግጭቶችን ለመቆጣጠር ጊዜና ጉልበቱን ከሚያባክን ይልቅ ግጭቶች እንዳይፈጠሩ ማድረግን ቅድሚያ ሊሰጠው እንደሚገባ ማሳሰባቸውን የማነ አስረድተዋል። ኢሳያስ ንግግራቸውን ሲቀጥሉ የአፍሪካ ህብረት ያሉበት መዋቅራዊ ድክመቶች ከውጭ ጣልቃ ገብነት ጋር ተዳምረው ድርጅቱ የአፍሪካውያንን ምኞትና ፍላጎት እንዳያሟላ እንቅፋት ሆኖበታል ባይ ናቸው። የሚያሳዝነው ደግሞ የአፍሪካ ህብረት አይሆንም ማለት አቅም በማጣቱ ምክንያት የተወሰኑ ሀገራት ጥቅማቸውን ለማስከበር የሚያደርጉትን ጥረት ቀጥለውበታል ያሉ ሲሆን በእርሳቸው እይታ የአፍሪካ ልማት ምን መምሰል እንዳለበትም ማብራሪያ እንደሰጡ የማነ ጠቁመዋል። ኮሚሽነሩ ባንኮሌ አዶዬ ለኤርትራ ቴሌቪዥን በሰጡት አጭር መግለጫ በአፍሪካ ቀንድ በተለይም በሱዳንና ሶማሊያ ጉዳይ የተሰጣቸው ገለጻ ጥልቅና በሳል ስለመሆኑ ተናግረዋል ብለዋል የማነ ገብረ መስቀል። ወደ መጨረሻ ጉዳያችን እናምራችሁ። ፕሬዚደንት ቮሎዲሚር ዜሌንስኪ በዋይት ሀውሱ እጅግ አነጋጋሪ ቆይታቸው ይቅርታ የሚያስጠይቅ አንዳችም ስህተት አልሰራንም ሲሉ ጠቁመዋል። ዜሌንስኪ ከውይይቱ በኋላ ከፎክስ ኒውስ ጋር ባደረጉት ሰፋ ያለ ቃለ ምልልስ ይቅርታ የሚጠይቁበት ምክንያት እንደሌለ እንደዚሁም ለአሜሪካ መንግስትና ለአሜሪካ ሕዝብ ከፍተኛ ክብር እንዳላቸው ሲናገሩ ተደምጠዋል። ከውይይቱ በኋላ ከፎክስ ኒውስ ጋር ቆይታ ያደረጉት ዜሌንስኪ ትራምፕን ይቅርታ ይጠይቃሉ በሚል ለቀረበላቸው ጥያቄ ትራምፕን የሚጠይቀው ይቅርታ የለም ብለዋል። ለአሜሪካ ፕሬዚደንትና ለአሜሪካ ሕዝብ ክብር አለኝ ያሉት ዜሌንስኪ ከይቅርታ ጋር በተያያዘ ግን እዚህ እጅግ በጣም ግልጽና ሀቀኛ መሆን ያለብን ይመስለኛል። ይቅርታ ሊያስጠይቅ የሚያደርስ ምንም መጥፎ ነገር ያደረግንም አይመስለኝም ባይ ናቸው። ትራምፕ በበኩላቸው ዜሌንስኪ አሜሪካን አላከበርክም፣ ያለኛ ድጋፍ ጦርነቱ አይደለም 3 ዓመት 3 ሳምንት አይቆይም ነበር ሲሉ ተደምጠዋል። ይህንን ተከትሎ በመሪዎቹ ውይይት ዙሪያ የነቀፋና የድጋፍ ድምፆች ከተለያዩ አቅጣጫዎች የተሰሙ ነው። ከሁለቱ መሪዎች ዱላ ቀረሽ ንግግር በኋላ ከጋዜጠኞች ጋር ቆይታ ያደረጉት ትራምፕ ከዚህ በኋላ የምንነጋገረው ደም መፋሰስን ማስቆም ከሚፈልግ መሪ ጋር ብቻ ይሆናል ባይ ናቸው። የአስተያየታቸው ምናልባትም ትራምፕ በዩክሬን የመንግስት ቅየራ ሊያደርጉ እንደሚችሉ ፍንጭ የሰጠ ነው ተብሏል። ፕሬዚደንቱ ከዘለንስኪ ጋር የሚያደርጉት ቀጣይ ውይይት ሰላም የማስፈን ቁርጠኝነት ላይ የተመሰረተ ሊሆን እንደሚገባው ቅድመ ሁኔታን አስቀምጠዋል። በተጨማሪም የዩክሬን ፕሬዚደንት ከሩሲያ ጋር የሚደረገውን ጦርነት ለማስቆምና በሰላማዊ መንገድ ለመፍታት እውነተኛ ፍላጎት አላሳዩም ሲሉም ከሰዋቸዋል። የምንፈልገው ሰላም ነው። ኃይሉ ለማሳየትና ድፍረት ስላለው ብቻ ሰላምን ባለመፈለግ ብቻም ውጊያን መቀጠል ከሚመኝ ሰው ጋር መነጋገር አንፈልግም ሲሉም ተደምጠዋል። በውጊያ ውስጥ ለ10 ዓመታት መዝለቅ አንፈልግም ያሉት ትራምፕ የአሜሪካ ድጋፍ ዘለንስኪ የድርድር ሀሳቦችን እንዳይቀበል ጠንካራ የሚያደርግ ነው ሲሉም ተደምጠዋል። ትራምፕ የተኩስ አቁም ጉዳይ አፋጣኝ ቅድሚያ የሚሰጠው መሆን እንዳለበት ገልጸው ዘለንስኪ ይህን ለማገናዘብ ፈቃደኛ አለመሆናቸውን ነው የጠቆሙት። በማከልም ከፕሬዝደንት ዘለንስኪ በተሻለ የሩሲያው ፕሬዝደንት ቭላዲሚር ፑቲን ሰላም ለመፍጠር ፈቃደኛ መሆናቸውን የተናገሩ ሲሆን የአሜሪካ ፖሊሲ ጦርነቱን ከማራዘም ይልቅ መረጋጋት ላይ ማተኮር እንዳለበት ነው ያሳሰቡት። ውድ የሸገር ታይምስ ቤተሰቦች፣ የሰዓቱ ዜናችን አበቃ። ስላደመጣችሁን አመሰግንን። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።